በቁጥጥር ስር ውላለች። ከሰሞኑን እንግዲህ እች ልጅ ማለት ነው በማህበራዊ ሚዲያ የማርያምን ምስል በመቅደድና በማስተላለፍ ማለት ነው ብዙ ኦርቶዶክሶችን አስቆጥታ ነበረ። ታዲያ አሁን ላይ እንደወጡት መረጃዎች ከሆነ በቁጥጥር ስር መዋሏም ተገልጸዋል። አዲስ ነገር ካለ መለሳለሁ። መልካም ምሽት።
በውስጥ አሁን ላይ እየደረሱ ባሉ መረጃዎች መሰረት ማለት ነው ልጅቱ በሕግ ቁጥጥር ስር እንደዋለች እየሰማውኝ እገኛለሁ። ነገሩን አጣርቼላችሁ መልሳለሁ። ነገር ግን አሁን ላይም ቢሆን ልጅቱ በሕግ ቁጥጥር ስር ብቻ መዋሏ ሳይሆን እኛ ልጅቱ ተገቢውን ቅጣት ማግኘት አለባት። አሁንም ይህ አቋማችን ነው እንጂ በ500 ብርና በ1000 ብር ዋስ እንድትፈታ አንፈቅድም። መንግስትም ይህንን ድምጻችን ሰምተ ተገቢውን የሆነ ቅጣት እንዲተላለፍባት ስንል እንጠይቃለን። ሰላማችሁ ይብዛ። Copy link፣ repost፣ share አድርጋችሁ ለህግ አካላት እንዲደርሱ አድርጉ።
በማህበራዊ ሚዲያ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ በቁጥጥር ስር ውላለች።
እኔ ብቻ ነኝ ግን ቅዳሴ ላይ ማለት ነው ሰራዊተ መላእክቲሁ ለመድኃኒ ዓለም ይቀውሙ ቅድሜሁ ለመድኃኒ ዓለም ሲባል አንድ ጊዜ ነው የሚላወሰው።
አየሩ ሲደምንብህ፣ ስራ አላዋጣ ሲል ምንድነው ማድረግ ያለብህ? ማምታታት ታውቀዋለህ። ምክንያቱም ይሄ ምስኪን ህዝብ ነው። በነገራችን ላይ የወንጌል አማኙ የዋህ ነው እንጂ ግን ጅል አይደለም። ለማጃጃል አትሞክሩ ለማለት ያክል ነው። እና ደመና ሲሆንብህና የፀሐይ ግርዶሹ እ እ ሲልብህ፣ ኪስ ባዶ ሲሆን፣ wallet ሲረጥብብህ ትመጣና እንዲህ አይነት ቆንጆ ክሊፕ ትለቃለህ። እንስማት።
እንዳልከው depression ውስጥ በጣም ልገባ ማለት በቃ ወደ እንትን ነው ይሄ፣ ከራሴ ጋር ብቻ ነው ጊዜ ማሳልፈው። በጣም የሆነ በቃ እንትን የሚገጥመኝ ይመስለኛል challenge ኡን። Plus ደግሞ ይሄ መሸሽ ላይ በጣም focus አደርጋለሁ። ከዚህ ዓለም system ለመሸሽም ጭምር ራሴን እደብቃለሁና እንዳልገኝ በዛ መሀል በቃ ያው እንደምታውቀው ብላቴና ጌታ ሰጥቶኛል እዛ እያለሁ፣ በዓለም እያለሁ እና ትንሽ እሱ ጋርም ተያያዘ፣ ትንሽ ፈተና መጣ።
ሰው ሁሉ ርቋቸዋል፣ አንተ ግባ ጌታ። ዊልቸር ላይ ሊያስቀምጥ ያለ አጋንንት የተመታ ይሁን። ዊልቸር ላይ ሊያስቀምጥ ያለ አጋንንት የተመታ ይሁን።
ያንተ ደግሞ ባሰ እንዴ! ሰውየው እኮ ምን እየነገረ እንደሆነ አልገባም እንዴ አንተ? እንዴ እንዲህማ ስግጥ አትበል እንጂ። አሃ፣ ራበኝ፣ ያስፈልገኛል፣ መንቀሳቀሻ አጣሁኝ፣ ብቻዬን ሆኖ ጨነቀኝ፣ ተፍ ተፍ በልልኝ እያለ አንተ ወንድሜን ዊልቸር ላይ የሚያስቀምጥ መንፈስ የተወጋቱን ትላለህ እንዴ? አይገባም እንዴ ምን እየጠየቀ እንደሆነ? እንደ አንዳንድ ሰው እኮ እንደዚህ በቃ ግግም ብሎ እየተነገረ ያለው ነገር ይግባ እንጂ አባቴ። እንዴ የኢትዮጵያ ንግድ ባንክ 1000 ይበል እና ምንድን ነው ያለው እሱ ነው እንትን ነው ያለው እና ያን እየነገረ አንተ ደግሞ ጭራሽ እንዴ ከምሕረቱ ወደ መዓቱ። ከዛስ ያው የወንጌል አማኙ የዋህ ነው። ከዛ በኋላ የኢትዮጵያ ንግድ ባንክ ላይ ዘጭ አለ ምናምን፣ ጠዋ አለ ምናምን፣ አፖስቶ ምናምን ሲሆን ሞላ። ከዛስ ምን አለ? አሎ ግብፅ፣ ግብፅ ያላችሁ ሴቶች ግን ደህና ናችሁ? ለምንድን ነው ግን እየደወላችሁ የምታስጨንቁት? የግብፅ ሴቶች እባካችሁ እባካችሁ እየደወላችሁ ሰው አታስጨንቁ።
ልክ እኔ ወዘናዬ ተመልሶ ጌታን አግኝቼ ቀይ ሆኜ እዛ ግብፅ እያለሁ ለምኜ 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 እምቢ ብለሽ ለካ በቃ አምሮብኝ እኔ ጌታ ጠረኔን ቀይሮ፣ ውሎዬን ቀይሮ፣ ሰፈሬን ቀይሮ በቃ ተስተካክዬ Bible መያዝ ስጀምር፣ ኢየሱስ ኢየሱስ ማለት ስጀምር፣ church መሄድ ስጀምር ትደውያለሽ ከግብፅ፣ እንዳልክዬ እናውራ። አላወራም፣ ከአንቺ ጋር እኔ አላወራም። እዛ የሲኖትራክ ሹፌር ያውራሽ። ወደኋላ ለመቀልበስ ጉዞዬ ወጋው።
ግብፃውያን ግን አታርፉም።
አባይን ገደብነው። ምንድን ነው የምንፈልጉት? እናንተ የግብፅ ሴቶች ሆይ እባካችሁ በጌታ የሆነውን ሰው አታስቸግሩት። በግድ ደውሉልኝ ይመስላል እኮ። አሁን ዘጭ ብሏል ደውሉ ይመስላል እኮ። አልመለስም ወደ ግብፅ እያለ ነው ወንድማችን። እስራኤላውያን ከግብፅ ባርነት ሲወጡ መንገድ ላይ በብዙ ነገር ያጉረመርሙ ነበር፣ እግዚአብሔርን ይበድሉ ነበረ። እግዚአብሔር ቀን በደመና ሌሊት በብርሃን አምድ እየመራቸው፣ ቅዱስ ሚካኤልን ከፊት አድርጎ የኤርትራን ባህር እያሻገረ እግዚአብሔርን ከፈርዖን ጭካኔና ከግብፅ ባርነት ነፃ ሳይወጣቸው የግብፅ ዱባ ያምራቸው ነበረ። የግብፅ እንጎቻ ያምራቸው ነበር። እና በሌላ ቋንቋ አምሮኛል ነው። እና የግብፅ ሴቶች እባካቸው አትደውሉ፣ በጌታ ያለን ሰው አታሰናክሉ። በጣም አይደል እንደሚፈልጉ አንተ ሊያሰናክሉ። አንተ የግብፅ ሴቶች ረፉ። ይሄ ምስኪን ወንድማችን ምን ያርግ? በጌታ ነው ያለው እሱ። እንዴ ወጥቷል ከግብፅ። Bro፣ አንተ ነህ እንጂ ከግብፅ የወጣው፣ ግብፅ ከአንተ ልቦና አልወጣችም። ዛሬም የግብፅ ዱባ ይናፍቃል። የግብፅ ሽንኩርት አይን ላይ ውል ውል ይልብሃል። ቀመስ አድርገው ትመለስ እና ስትያዙ ጭብጥ አትሞሉም፣ ስትለቀቁ ደግሞ ዓለም አይበቃችሁም። እና ቺክሊፕ አንደኛ ናት አባቴ። እየዬ ትልና ቸገረኝ፣ ራበኝ፣ ጣመኝ ምናምን ትልና ጭንቀት ምናምን ትልና ዘጭ ሲል የግብፅ ሴቶች አስቸገሩኝ፣ እነሱንም እንገድባቸው። Bro፣ አንተ ይመችህ፣ ስራ ላይ ነህ፣ ወጠረ ስራ አባቴ ይመችሽ።
ልበ አምላክ ዳዊት እንዲህ ይላል፣ በእግዚአብሔር ታመንኩ፣ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዥ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ። አንተ የሠራኸውን እነሆ እነርሱ አፍርሰዋልና፣ ጻድቅ ግን ምን አደረገ? እግዚአብሔር በተቀደሰው መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቅንና ኃጥአን ይመረምራል፣ ዓመፃን የወደዳት ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ያዘንባል፣ እሳትና ዲን አውሎ ነፋስም የጽዋቸው ዕድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች። እደግመዋለሁ፣ ቅንነት ግን ፊቱን ታየዋለች። እግዚአብሔር የተመሰገነ ይሁን። ቀና ልብ የእግዚአብሔር ፊት ማየት ይችላል። አሁን if anything እግዚአብሔርን የሆነ የምትፈልጉት ነገር መለመን ከፈለጋችሁ ቀና ልብ እንዲሰጣችሁ ጠይቁት። መልካም ቀን ይሁንላችሁ። እወዳችኋለሁ።
ኦርቶዶክስ በዓል ታበዛለች ይላል። ግን ራሱ ምን ያደርጋል? የኤችአይቪ ቀን ብሎ ያከብራል። አይገርማችሁ? የኤድስ ቀን እየተከበረ የመልአክ ቀን አይከበርም ይባላል። ስለ ኤድስ እንድንከበር የተደረገው ለምንድን ነው? ሰው የኤችአይቪ ቀን በመጣ ጊዜ በኤድስ እንዳይጣል እንደ ሩዋንዳ ነው የት ውስጥ ነው አሉ። ኤድስን ለመከላከል ምን እናድርግ ተባለውና አሉ አንድ ጊዜ ሰው አልገባው ስላለ ደህና ዋላችሁ ሲባል መልሱ አልቀናል ይሆን ተባላሉ። ደህና ዋላችሁ አልቀናል፣ ደህና ሰነበታችሁ አልቀናል። እንዲሁ እኮ ግሩም ነው በእውነቱ ማለት ነው። ትዝ እንዲለው ማለት ነው። እንደዚህ ከሆነ ሰው በሽታ ትዝ እንዲለው በዓል ካከበር፣ በሽታ ትዝ እንዲለው፣ ባለ ውለታ የሆነ ቅዱስ ትዝ እንዲለን በዓል የማናከብረው ለምንድን ነው? የእጅ መታጠብ ቀን አለ እኮ። ይገርማል እኮ። የእጅ መታጠብ ቀን የለም አለ። የጥፍር ቀን ማለት ነው። አሁን ደግሞ ቅዱሳን አይመሰገኑም ይላል። ቅዱሳን አይመሰገኑም ምስጋና ያስፈልግ ደግሞ Thanksgiving Day ብሎ ደግሞ ያከብራል። የምስጋና ቀን ማለት ነው። የምስጋና ቀን ተብሎ በዓለም አቀፍ ደረጃ ይከበራል። እዛ ይላል ለውድ ወንድሜ ላቶ ገሌ እንዲህ ስላደረግልኝ አመሰግናለሁ፣ እንዲህ ስላደረግ ተክለ ሃይማኖት አመሰግናለሁ አይባልም፣ አይባልም። መጽሐፍ ቅዱስ አይፈቅድም። ተመልከቱ ማለት ነው። ሰው አብዶ አብዶ እዚህ ደርሷል። በእውነቱ ማለት ነው። አብዶ አብዶ ሶፍት ያዋሰውን ባለሱቅ thank you ብሎ ይሄዳል። ሀገር ያቀኑ ቅዱሳን ደግሞ ሲታሰቡ ደግሞ ነውር ነው ይላል ማለት ነው። ውለታን መርሳት ዲያብሎሳዊነት ነው በእውነቱ ማለት ነው። ሰው የእናት አባቱን ውለታ እንኳን እንዳያስታውስ እያደረጉት። ሲራክ ምንድን ነው የሚለው? የእናትህን ምጥ አትርሳ ነው የሚለው። የእናትህን ምጥ አትርሳ፣ የአባትህን ድካሙን አትርሳው ነው። ሰው ለእናት አባቱ ግድ እንዳይኖረው፣ ሳናውቀው በብቸኝነት ይሄ በራስ ወዳድነት ራሳቸው የሳይንሱ ሰዎች ego ነው ምናምን በሚሉት ማለት ነው። በራስ ወዳድነት ተይዞ ከራሱ ውጭ እንዳያስብ፣ እናት አባቴስ ቢሆን ለራሳቸው ብለው ተጋብተው ወለዱ እንጂ ለእኔ ብለው ተጋብተዋል እንዲል አይምሮ የሌለው ሰው እያፈራን በእውነቱ ማለት ነው። ከቃሉ ጋር ናቸው። እና የቅዱስ ሚካኤል እንዴት ነው ቅዱስ ሚካኤልን የማናስበው? በእውነቱ እናስበዋለን እንጂ እግዚአብሔር እኮ ውለታን የማይረሳ አምላክ ነው። እኛን ውለታ አትርሱ ያለ አምላክ እሱ ውለታ ይረሳል? እግዚአብሔርስ ይቀናል? የቅዱስ ሚካኤል በዓል ተከበረ። ቅዱስ ሚካኤልስ እግዚአብሔር ነው አልነውን? አምላክ ነው ያለው አለ? ቅዱስ ሚካኤል ታሰበ ተብሎ የሚከፋው እግዚአብሔር ልጆቹን እንዲህ ከፍ የሚያደርግ በጸጋው ያከበረን መልኩን የሰጠን እንኳንስ በቤቱ በዓል እንዲከበራቸው የገዛ ስጋውን ሲሰጥ እንኳን ያልነፈገ ፈጣሪ ነው መድኃኔዓለም። እንኳን በዓል ተከበ እንኳን ቀን ተሰጣቸው ብሎ ሊከፋው፣ ሰኞ አከበራችሁ ብሎ ሊከፋው፣ ይሄንን በዓል ለቅዱስ ሚካኤል ሲያከብሩ ከዚያ በኋላ ምን አደረጉ? ዝክር የሚዘከርበት ታጣ። አንድ ቀን የቅዱስ ሚካኤል መዘከሪያ ሲያዝኑ ሲተክዙ ሲያዝኑ ሲተክዙ ኖሩ። በኋላ ዘክረው
ሰሞኑን social media በዚህ ልጅ ተወጥሯል። አንተስ ብላችሁኝ ነበር። ብዙዎች ብዙ ነገር ብለዋታል። ነገር ግን ያልተነሳውንና በሁላችንም ልባችን ውስጥ ያለውን አንድ ጥያቄ አንስቼ የተወሰነ ነገር ልበላችሁ። ለመሆኑ ሰይጣን እመቤታችንን ይህን ያህል ለምን ይጠላታል? የብዙዎቻችን ጥያቄ ነው አይደለ? በእነዚህ 2 ሰከንድ ውስጥ like፣ share እንዲሁም repost አድርጋችሁ የተወሰነ ነገር እንነጋገርበታለን። በጣም ጥሩ። ዘመኑ ሰይጣን እመቤታችንን ምን ያህል እንደሚጠላ በብዙ መንገድና በብዙ ሰዎች ላይ አድሮ ማሳየቱ የከፋበት ዘመን ነው። ለዚህም ማሳያ 2018ን በዚች አስቀያሚ ሴት አስቀያሚ ስራ ተቀብለነዋል። ታዲያ ይህንን ጥያቄ ማለትም ሰይጣን እመቤታችንን ይህን ያህል ለምን ይጠላታል የሚለውን ጥያቄ የቤተ ክርስቲያናችን እንቁ የሆኑት ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ሰይጣን የሌለው እመቤታችን ያላት ሶስት ነገር ስላለ ነው ብሎ ያስቀምጡታል። እነሱም አንደኛ እሱ ትዕቢተኛ ሲሆን እመቤታችን ደግሞ በተቃራኒው ፍጹም ትህትናን የተሞላች ስለሆነች ይጠላታል። አስተውሉ። ቅዱስ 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 ተብሎ 24 ሰዓት የሚመሰገነውን አምላክ ነው ትወልጃለሽ የተባለችው። ግን እሷ ምን አለች? እነሆኝ የጌታ ባሪያ እንደ ቃል ይደረግልኝ። Wow! ይሄንን ፍጹም ትህትና ስላላት እሱ ደግሞ ስለሌለው ይጠላታል። ምክንያቱም ነጋዴ ስለከሰረ ሳይሆን ባልንጀራው ስላልከሰረ ነው የሚያዝነው ይባላል። ሁለተኛ እሱ እርኩስ ሆኖ እሷ ደግሞ በተቃራኒው ፍጹም ቅድስትና ንጹሕ ስለሆነች ይጠላታል። እስኪ የእመቤታችን አንዱ ምሳሌ የሆነውን የያዕቆብን መሰላል እንመልከት። ያዕቆብ በህልሙ ያየው ያቺ መሰላል ጫፏ ላይ ተቀምጦ የነበረው እግዚአብሔር ነበረ። መሰላሏ እመቤታችን ከሆነች ጫፏ የተባለው የእመቤታችን ሕሊና ነው። ስለዚህ በመሰላሉ ጫፍ ላይ እግዚአብሔር ካለ በእመቤታችን ሕሊና ውስጥም ያለው እግዚአብሔር ነው ማለት ነው። ታዲያ እግዚአብሔር ቅዱስ ከሆነ የእመቤታችን ሕሊና ቅዱስ ነው። የእመቤታችን ሕሊና ቅዱስ ከሆነ ስራዋ ሁለንተናዋ ቅዱስ ነው። ሁለንተናዋ ቅዱስ ስለሆነ ደግሞ ይጠላታል። ሶስተኛውና በጣም የሚያስደንቃችሁ ደግሞ በናቃትና ባቀለላት በዚች ሴት በመቀጥቀጡ ይጠላታል። እንደምታውቁት ሰይጣን በእኛ ላይ የነገሰው በሴት በኩል ወይም በሔዋን በኩል ነው። ስለዚህ ለዘመናት ሲንቃትና ሲያቀላት ነበር የኖረው። ታዲያ ልክ ያቺ የተናቀችው ታቦተ ጽዮን በአዛጦን ሄዳ ዳጎንን እንደቀጠቀጠችው ሁሉ የናቃት ይቺም የ15 ዓመት ብላቴና ክርስቶስን ይዛ ራሱን ስለቀጠቀጠችው እና ስላሸነፈችው ይጠላታል። ስለዚህ በእነዚህ ሶስት ምክንያቶች አብዝቶ ስለሚጠላት ጥላቻውን ለመግለጽ እነኝን የመሳሰሉ ሰዎችን ተጠቅሞ በእኛ ልብ ውስጥ ጥላቻን ለመዝራት ብዙ ርቀትን ይጓዛል። ነገር ግን አትልፉ። ዓለም ብዙ ቢል፣ የፈለገውን ቢያወራ፣ ብዙ ነገር ቢላት፣ እኛ ግን
እናትና ልጅ አግብተህ የቤተ ክርስቲያን ካህን መሆን አትችልም። ተመልከቱልኝ ይሄን ጉድ። ቪዲዮውን እንዳያስጠፉት 50 እና 30 የቻላችሁትን ያክል ጊዜ በደንብ copy link ና repost repost አድርጉት።
ትዝታው በአንድ ጊዜ እናትና ልጅ ነው ያገባው። ትዝታው እናትየውን አገባ፣ ቆይቶ ልጅቷን አገባ። ይሄ ብዙ ጊዜ ሚዲያ ላይ ወጣ።
ለካ ይችን ጉድ ለመደበቅ ነው ቤተ ክርስቲያን ላይ ማት የምትወርድባትም።
ከአንዲት ከዚህ ከሄደል ከሚስቱ ጋር ይጣላል። ከአንዲት ሴት ጋር ይተዋወቃል። ትልቅ ሴትዮ ናቸው። እናቱ የምትሆነው እድሜ ላይ ያለችዋን ሴት ያገባል። ከዛ በኋላ የሴትዮዋ ልጅ ለአቅመ ሔዋን የደረሰችለት እናቷንም ልጅየውንም ይለምዳል። ቤተክርስቲያን ላይ ክስ ይመጣል።
ያኔ ከአገልግሎት ያስቆሙታል። ሁለቱም ሲመጡ
የካደው ጴጥሮስ በንስሐ ተመለሰ እንጂ ሌላ የስድብ ቃል ይዞ ጌታን አላሳደደም ነበር። Comment ኡን መድኃኔ ዓለም መድኃኔ ዓለም ይቅር ባይ ነው በሚል ስም ብቻ አጥለቅልቁ። ይህንን ቪዲዮ ለትዝታው ሳሙኤል mention አድርጉለት። ወዳጄ አንድ ነገር ልንገርህ፣ አንተ ትናንትና እናትየዋን አግብተህ የአብራኳ ክፋይ የሆነችውን ድጋሚ ልጇን አግብተህ የቤተ ክርስቲያን ካህን ሆነህ ስታገለግል የነበርክ ሰው ያንን አድርገሃል እንኳን ብላ ቤተ ክርስቲያን ነውርህን ገልጻ ልታባረርህ አልፈለገችም ነበር። አንተ ግን ዛሬ ትናንትና ነውርህን የደበቀችልህን ቤተ ክርስቲያን ተሳዳቢ ሆነሃል። አንተ ግን ዛሬ ትናንትና ነውርህን ተከድኖ ይብሰል ብላ ያለችልህን ቤተ ክርስቲያን ዛሬ በአደባባይ ስርዓቷን ልትነቅፍ ትፈልጋለህ። ስርዓቷን ልትሳደብ ትፈልጋለህ። ዳሩ እሷን አትሳደብም፣ እግዚአብሔርን ትሰድብ ይሆናል። የቤተ ክርስቲያን ተሳዳቢዎች እረፉ። ብዙ የእናንተ ነውሮች በእጆቻችን አሉ። አንድ ቀን ትመለሱ ይሆናል ብለን ከድነን ዝም ብለን ቁጭ ብለናል። አይ የምትሉ ግን ከሆነ እንገልጽላችኋለን። ናታኔም ወንድማችሁ ነኝ። ሰናይ ቀን።
ጉድ ሳይሰማ መስከረም አይጠባ ይላል የሀገራችን ሰው። እስቲ ከላይ ያለው ግለሰብ ይህን ሰሞን አንድ ነገር ተናግሮ social media ላይ በጣም ብዙዎች እየተቀባበላችሁት ነው ያላችሁት። ቪዲዮን ተመልክተን እንመለስና አንዳንድ ነገር የምል ይሆናል። እስከዛ ግን ለዚህ ቻናል አዲስ የሆናችሁ የ plus ምልክቷን መጫን አትርሱ።
የአራት ኪሎ ዘንዶ ሞተ። አራት ኪሎ የኃይለ ሥላሴ መቀመጫ፣ አራት ኪሎ የደርግ ቤተ መንግስት፣ አራት ኪሎ የኢህአዲግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከአራት ኪሎ ሲወጡ ነው አለኝ።
እሺ እንግዲህ ቪዲዮ እንዳያችሁት ነው። ብዙ ጥያቄዎች አሉኝ። ጥያቄን ላጋራችሁ። የመጀመሪያው ነገር ይሄ መልእክት ከእግዚአብሔር ነው ወይስ ደግሞ ሰውየው ራሱ ከፍላጎቱ ከምኞቱ ወይስ ደግሞ ከሰዎች attention ለመሳብ የሰራው ቪዲዮ ነው ብላችሁ ነው የምታስቡት? እንግዲህ ሁላችንም እንደምናውቀው የሀገራችን ጠቅላይ ሚኒስትር አብይ አህመድ በጫካ ፕሮጀክት ወይም ደግሞ በልደታ ተራራ ላይ ቤተ መንግስት እየሰሩ እንደሆነ ይታወቃል። እና ይህንንም ደግሞ ለሕዝብ ተወካዮች ምክር ቤት ቀርበው አብራርተዋል፣ ተናግረዋል። እና ይህ በሆነበት ሁኔታ ምን ማለት ነው? ነገስታቶቼ ከአራት ኪሎ ከወጡ በኋላ የኢትዮጵያ ነገር ይቀየራል፣ ይለወጣል ማለት እዚህ አይነት መልእክት መምጣቱ ከእግዚአብሔር ነው ትላላችሁ? ሌላ ደግሞ ምን ይላል? እግዚአብሔር እንግዲህ የኢትዮጵያ መሪዎችን ሲገልጻቸው እንግዲህ ሰውየው እንደተናገረው ከሆነ የደርግንም የኢህአዴግንም ኃይለስላሴንም ምንድን ነው ያለው? ነገስታቶቼ ነው ያለው። እና በእርግጥ እነዛ የእግዚአብሔር ነገስታቶች ናቸው ወይስ የሰው አመራሮች ናቸው? Even እኮ አሁን በኢትዮጵያ ላይ ነገስታት አንልም። ምክንያቱም መሪ ወይ ጠቅላይ ሚኒስትር ወይ ፕሬዚዳንት ነው የምንጠቀመው። እንግዲህ የንጉስ አገዛዝ በአፄ ኃይለስላሴ ጊዜ ነው የቀረው። ስለዚህ መልእክቱን ስታዩት ከእግዚአብሔር ሳይሆን ከስጋ የመጣ ነው የሚመስለው ወይም ደግሞ ከስጋ የመነጨ ነው የሚመስለው ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እና ሁላችንም እስቲ መጽሐፍ ቅዱስን በደንብ እናንብብ። መልእክት ተናጋሪዎችም መልእክት ሰሚዎችም ከሆናችሁ መጽሐፍ ቅዱስን በደንብ አንብቡና የምር ይሄ መልእክት ከስጋ ነው ወይስ ከእግዚአብሔር ነው የሚለውን ማረጋገጥ እንችላለን ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። መልካም ቀን ይሁንላችሁ።
ኢየሱስ የሚለው ስም እኮ አላጣላንም። ታዲያስ ስማቸው አባታችን።
እዚህ ወንድ ከሆን ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው ማለት ጋኔኑም ይላል። ጌታ ነው፣ እውነት ነው። ጌታ ነው፣ አምላክ ነው። ይሄን ግን ጋኔኑም ያውቃል።
ኢየሱስ የጌቶች ጌታ ነው፣ የአማልክት አምላክ ነው እያልክ comment ኡን አጥለቅልቀው። በደንብ copy link repost አድርገው። ለቤቱ አዲስ የሆናችሁ plus ምልክቷን በመንካት ቤተሰብ ሁኑ። የያዕቆብ መልእክት 2:14 እስከ መጨረሻው ሄዳችሁ ተመልከቱት። ከስጋ የተለየ ነፍስ በራሱ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት በራሱ የሞተ ነው። ያጣላን ኢየሱስ ጌታ ነው የሚለው እኮ አይደለም። ኢየሱስ ጌታ ነውማ ሴጣኑም ይላል። እንደውም በመፍራትና በመንቀጥቀጥ ሴጣኑ ያምናል ይላል። ወንጌል እኮ ነው የሚልህ። ታዲያ ምንድን ነው ልዩነታችን? ሃይማኖት ከምግባር ከስራ ከተለየ የሞተ ነው ወንጌል ነው የሚለው። ጌታ ክርስቶስ ራሱ ምንድን ነው ያለው? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴ የሚገባ እንዳይመስላችሁ በሰማያት ያለው የአባቴን ፈቃድ የሚፈጽም እንጂ ይለን የለ እንዴ? ክርስቲያኖች ይሄንን ነው እኮ ልብ በሉ የምንላችሁ ፕሮቴስታንት እህት ወንድሞቻችን ይሄንን ልብ በሉ። ሁለተኛ ነገር ደግሞ ልንገራችሁ፣ ሴጣንም ያምናል። ታዲያ ለምን ሰይጣንስ አይድንም? ኢየሱስ ጌታ እንደሆነ እግዚአብሔር አምላክ እንደሆነ ያምናል። ለምን አይድንም? ስራ የለውማ። እኛ ምንድነው ግን እምነታችንን በስራ ስለሚገለጽ እኛ ህይወት አለን። ክርስቲያኑ ለአንተ ይሄ ይገባሃል። ወንድማችሁ ነኝ ናታንኤል። ሰናይ ቀን ክርስቲያኖች።